ሰላምና ጤና ይስጥልን ውድ ያለኝታ ተከታታዮቻችን፣ ለዛሬ አስፈሪው የግራ ካሱ ምሽግ እንዴት እንደተናደና ራያ እንዴት ነፃ እንደወጣ የሚተርክ አጭር ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ። የትግራይ ኃይሎች በቆቦ ከባድ መከላከልና መልሶ ማጥቃት ከደረሰባቸው በኋላ ከቆቦ ሸሽተው በዋጃ አካባቢ ምሽግ ይዘው ተቀመጡ። ከዋጃ በተጨማሪ በአላማጣ አየር ማረፊያ በሚባል አካባቢ እንዲሁም በግራ ካሱ ተራራ ላይ ምሽግ አላቸው። በተለይ ግራ ካሱ ላይ ያላቸው ምሽግ እጅግ ከባድ ነበር። ግራ ካሱ በርካታ ታሪካዊ ጦርነቶች የተደረጉበት ሰንሰለታማ ተራራ ሲሆን ከመልክዓ ምድሩ አንጻርም እንደማይደፈር የሚተማመኑበት ነው። በመጀመሪያ ዙር ጦርነትም ለረጅም ጊዜ ሲዋጉ የቆዩበት ቦታ ነበር። ባለፈው ሳምንት የአማራ ልዩ ኃይል በሰሜን ምዕራብ በኩል በአላማጣ አየር ማረፊያ በሚባለው አካባቢ ጥቃት ሞከረ። ከፍተኛ መከላከል ሲገጥመውም ልዩ ኃይሉ መልሶ ወደ ኋላ ፈገፈገ። በዋጃ በኩል ደግሞ መከላከያና ፋኖ ከትግራይ ሰራዊት በቅርብ ርቀት ላይ ቦታ ቦታ ያዙ። አካባቢው ማሽላ ስለተዘራበት በደንብ ለማየት አስቸጋሪ ነው። ያም ሆኖ ዋና ዋና የሚባሉ ቦታዎችን ይዘው ተቀመጡ። የትግራይ ኃይሎች የአማራ ልዩ ኃይል ከአየር ማረፊያ ሙከራ በኋላ ወደኋላ ሲያፈገፍግ አቅም እንደሌለው ገመገሙ። በተመሳሳይ ጊዜ ደግሞ ከአላማጣ በሰሜን ምዕራብ በኩል ከሰቆጣ የተነሳ የጥምር ጦሩ ኃይል ወደ ደቡብ ምስራቅ እየገሰገሰ ነው። የዚህ ኃይል ዓላማ ግራካሱ ላይና ከዚያ በታች ያለውን የትግራይ ሰራዊት ኮረም ላይ መቁረጥ ነበር። ይህ ኃይልም ተሳክቶለት ጥቅምት 6 ቀን 2015 ዓመተ ምህረት ኮረምን ተቆጣጠረ። ግራካሱ ላይ ያለው የትግራይ ጦር ኮረም ላይ መቆረጡን ሲያውቅ ትርምስምሱ ወጣ። ግራካሱን እየለቀቀ ባላማጣ አርጎ ወደ ሻሽም ጋርጃለ አዲ ማንቻረን አርጎ ወደ መሆኒ አቅጣጫ መሸሽ ጀመረ። በአየር ማረፊያና በዋጃ የነበረውም የትግራይ ኃይል ይህን ሲሰማ እግሬ አውጭኝ ብሎ በተመሳሳይ መስመር ወደ መሆኒ መፈርጠጥ ጀመረ። በዚህ ሰዓት ጥምር ጦሩ ከደቡብ በኩል እያጠቃ መገስገስ ጀመረ። ዋጃ ላይ የተወሰኑ የትግራይ ኃይሎች እየተከላከሉ ስለነበረ የተወሰነ መስዋዕትነት አስከፍሏል። ሆኖም ግን ጥቃቱን መቋቋም ስላልቻሉ ጥምር ጦሩ ዋጃን ሙሉ በሙሉ ተቆጣጠረና ወደ አላማጣ መገስገስ ጀመረ። በዚህ ሰዓት የትግራይ ተዋጊዎች በከፍተኛ ሁኔታ እየሸሹ ስለነበረ አላማጣን የሚከላከል ኃይል አልነበረም። በዚህ መልኩም ጥቅምት 7 ቀን 2015 ዓመተ ምህረት ዋጃ፣ አላማጣና ኮረም ነፃ ወጥተው ከደቡብ የመጣውና ከሰሜን ምዕራብ የመጣው የጥምር ጦር አላማጣ ላይ ተገናኙ። አካባቢውን ለወራት ይዘው የከረሙት የህወሓት ተዋጊዎችም ቦታውን ጥለው ወደ መሆኒ አቅጣጫ ፈረጠጡ። ውድ ተከታታዮቻችን፣ ስለ ግራ ካሱ ተራራ መለቀቅ ያዘጋጀንላችሁ አጭር መሰናዶ ይህን ይመስል ነበር። ጣቢያችን ተመሳሳይ ታማኝ የግንባር መረጃዎችንና ዝግጅቶችን ይዘንላችሁ ስለምንቀርብ ቤተሰብ እንድትሆኑና መረጃውንም ለወዳጅ ዘመዶቻችሁ እንድታደርሱልን በአክብሮት እየጋበዝን በሌላ ዝግጅት እስከምንገናኝ ድረስ በሰላም ቆዩን።